ደግሞ ደማቸውን ፍትህ ማግኘት ካልቻል ይህ የአማራ ሕዝብ የመጨረሻ ድምፅ ነው።
በወልዲያ የተጠራው የተቃውሞ ሰልፍ የተለያዩ መልእክቶችን በማስተላለፍ በሰላም ተጠናቀቀም። በደምቢዶሎ ዩኒቨርሲቲ የሚማሩና ከታገቱ 50 ቀናት በላይ የሆናቸው የአማራ ተማሪዎች ጉዳይ አስመልክቶ የወልዲያ ከተማና አካባቢው ማህበረሰብ ተቃውሟቸውን ለማሰማት ባቀዱት መሰረት በዛሬው ዕለት ሰልፍ አካሂደዋል። መነሻውን ከጎንደር በር ወይም ሰማዕታት አደባባይ በንግድ አድጎ ፒያሳ አድርጎ በመመለስ በመናኸሪያ ጎንደር በር ወይም ሰማዕታት አደባባይ የአቋም መግለጫ በማውጣት መቋጫውን አግኝቷል። በሰልፉ ላይ የተለያዩ መፈክሮች የተሰሙ ሲሆን ከነዚህም መካከል ተማሪዎችን ከወላጆች አስፈርሞ የተቀበለ የአዴፓ አመራር ልጆቻችንን ያስረክበን፣ አማራነት ወንጀል አይደለም፣ የወንድማችን ደም ፈሶ አይቀርም፣ አብይ አህመድ ለአማራ ያለህን ጥላቻ በጋድ አሳይኸን፣ ውሸታሙ ንጉሱ ጥላሁን ያስለቀካቸው ልጆች የታሉ? ፍትህ በዩኒቨርሲቲ ውስጥ ለሚገደሉ የአማራ ተማሪዎች፣ የአማራ ክልል የሰላምና ደህንነት አመራሮች የነበሩት እነ ጀኔራል ተፈራ ማሞ፣ ኮሎኔል አለበል አማረና ኮሎኔል በአምላኩ ወደ ስራቸው ይመለሱልን። ከዚህም በተጨማሪ በአማራነታቸው ብቻ የታሰሩት እነ ክርስቲያን ታደለ ከእስር እንዲፈቱም ተጠይቋል። ብርጋዴር ጀነራል አሳምነው ጽጌ በሕይወት ብትለየንም አንረሳህም፣ ሀሳብህንም እናሳካለን፣ መንግስት ጥቃቱን ቸል ማለቱም በድርጊቱ እንደ መሳተፍ ነው የሚሉና በርካታ መልእክት ያላቸው መልእክቶች ተላልፈዋል። በሰልፉ ማጠናቀቂያ ላይ የአቋም መግለጫ የተነበበ ሲሆን በመግለጫውም የአማራ ተማሪዎች ማንነታቸው ብቻ እየተለየ የሚገደሉበት ጊዜ መብቃት አለበት፣ ወንጀለኞችም ለፍርድ እንዲቀርቡም ጠይቀዋል።
አቋም መግለጫ አንደኛ፣ በደምቢዶሎ ታግተው የሚገኙ ተማሪዎችን መንግስት ራሱ ያደረገው ይመስል ችላ ማለቱን ትቶ ያለምንም ቅድመ ሁኔታ የመንግስትነት ድርሻውን እንዲወጣና በውሸት ዜና የሚያሰሩ ባለስልጣናትን እንዲያርም ስንል እንጠይቃለን። ሁለተኛ፣ በአማራነታችን ምክንያት የተገደሉ የአማራ ተማሪዎች ማለትም እነ ሱራፌልን መንግስት ወንጀለኞች ላይ አፋጣኝ እርምጃ ወስዶ እንዲያሳውቀን እንጠይቃለን። ሶስተኛ፣ ከተለያዩ ዩኒቨርሲቲዎች ከትምህርት ገበታቸው ተፈናቅለው የሚገኙ ከ40,000 በላይ ተማሪዎችን የክልሉ መንግስት ወዳው ሳይሆን ተገደው ወደው ሳይሆን ተገደው በመሆኑ ያቋረጡት አፋጣኝ የተቆርቋሪነት እርምጃ እንዲወስድ እንጠይቃለን። አራተኛ፣ ያለ ወንጀላቸው በጠገዴ የተገደሉ ጨቅላ ህጻናት ጉዳይ ማድበስበሱን መንግስት ትቶ የደረሰበትን ትክክለኛ እርምጃ እንዲያሳውቀን እንጠይቃለን። አምስተኛ፣ መንግስት ያቀናበረው ይመስል በየቦታው የሚከሰተውን የእምነት ተቋም አቃጠሎ በቀጥታ የመንግስት እንዝህላልነት ስለሚያሳይ አስፈላጊውን የተጠናከረ ጥበቃ በማድረግ ስህተቱን እንዲያርም እንጠይቃለን። ስድስተኛ፣ አማራ መሆናቸውን ብቻ ያለ ወንጀላቸው በየእስር ቤቱ የታጎሩ የአማራ ልጆችን መንግስት ከቀደመ ግብሩ ያልተላቀቀ መሆኑን የሚያሳይ በመሆኑ በአስቸኳይ እንዲፈታ ጥሪ እናስተላልፋለን። ሰባተኛ፣ የህዝብን ድምፅ ወክላችሁ በየህዝብ ምክር ቤቱ በመግባት መንግስት የመሰረታችሁ ድርጅቶችም ሆነ ግለሰቦች በአግባቡ ድምፅ የማትሆኑን ከሆነ እንድትሆኑን እየጠየቅ፣ ነገር ግን ይህን ተግባር በአግባቡ የማትወጡ ከሆነ የወሰዳችሁትን ድምፅ መልሳችሁልን በአግባቡ የሚወክለን እንድንተካ በአክብሮት እንጠይቃለን። እናመሰግናለን። የአቋም መግለጫችን ይህን ይመስላል። ቀጣይ ሳምንት የወጣት ማህበሩ ጠቅላላ ጉባኤ ጠርቶ እንደ አዲስ አደራጅቶ የሚቀጥል መሆኑን አውቃችሁ ሁሉም የወልዲያ ወጣት በወልዲያ ባህል አዳራሽ በመገኘት አብሮነቱን እንዲያረጋግጥ እየገለጽ የዛሬው ሰልፋችን በዚህ የተጠናቀቀ መሆኑን አበስራለሁ። አመሰግናለሁ።
በሰልፉ ላይ የተገኙ የማህበረሰብ ክፍሎችም ስለታገቱት ተማሪዎች አስተያየታቸውን ለአማራ ሚዲያ ማዕከል ያጋሩ ሲሆን ከአሁን ወዲያ በአማራነታችን መሞት ይብቃ፣ የታገቱት ተማሪዎች በአስቸኳይ ይለቀቁ፣ በአማራነታቸው የታሰሩት የአማራ ልጆች ይፈቱ የሚሉና መሰል መልእክቶችን አስተላልፈዋል።
ስለዛሬ ሰልፋችን ይሄ የመጨረሻ ጊዜ ነው፣ የመጨረሻ ሰዓት ነው። ስለዚህ የታሰሩት እህቶቻችን፣ ወንድሞቻችን እንዲሁም ደግሞ እህል በአይናቸው ከዞረ የቆዩት እህት ወንድሞቻችን፣ እናት አባቶቻችን በሰላም እንዲፈቱልን። ከዚህ ደግሞ ኢትዮጵያ ድሃ ናት እየተባለ ውጭ ሀገር ከመዞር በፊት ኢትዮጵያ ድህነቷ አንድ ብቻ ነው እስካሁን የሚታወቀው ጥሩ መንግስት በማጣቷ ነው እንጂ ሌላ ባለ ሀብት ናት።
ምንም የሚጎላት ነገር የለም። ጥሩ መንግስት መማጣቷ ግን አዎ ድሃ ናት። ጎረቤትን ከጎረቤት የሚያጋጭ፣ ሃይማኖትን ከሃይማኖት ጋር የሚያጋጭ፣ አገርን ከሀገር ጋር የሚያጋጭ አለ። ግን የተጣላን አስታርቆ፣ የጎበጠን ቀጥ አድርጎ፣ ቂምን የያዘን አስፈትቶ የሚመራ ጥሩ መንግስት እስካሁን አላየሁም። በተለይም በዚህ መንግስት ይሰይ ከዚሁም ደግሞ ይህን መንግስት የወልዲያ ህዝብ አውጥቶት የወልዲያም ህዝብ ሹሞት ከሆነ አሁንም የወልዲያ ህዝብ ያወርደዋል። ከዚሁም በፊት ግን ሰላም ሆነን ፍቅር ሆነን አንድ ሆነን እንድንኖር የታሰሩት እህት ወንድሞቻችን እናት አባቶቻችን ይፈቱልን። በእስር ቤት ያሉ ሰዎች ይፈቱልን። እህል ያጡ የተሰቃዩ በ church በመከራቸውን ያዩ እግራቸው ከመሬት ሰንሰለት እየወጋው የታሰሩ አሉ። እነዚህ ሰዎች አይሰቃውብን፣ ይፈቱልን።
ይህ ሰልፍ የሚያሳየው ምንን እንደሆነ ገልጻለሁ። ይህ ሰልፍ የሚያመለክተው የአማራ ሕዝብ ወይም የአማራ ተማሪዎች በአጠቃላይ በሌላ ዩኒቨርሲቲ የሚገኙ ተማሪዎች እየተጎዱ ስለሚገኙ እነዚህ ተማሪዎች ደግሞ በቅርብ ሰዓት ወይም በቅርቡ በአሁኑ አካባቢ ወይም ከሰሞኑ እንዲለቀቁልን ስንል ይህንን ሰልፍ እንገልጻለን። ማለትም ደግሞ የአማራም ሆነ ሌሎች ባለስልጣናቶች ስልጣንን እንደ ጉልበትና እንደ ራሳቸው ገንዘብ ማገኛ ነገር አድርገው ስለሚወስዱ ይሄ ነገር ቢቀርልን ብዬ ሀሳቤን እገልጻለሁ።
የወልዲያን አካባቢ ማህበርን ይህን ሰልፍ አስተባብሮ ለጠራልኝ ከፍተኛ ምስጋና በወልዲያና አካባቢ ወጣቶች ስም እንዲሁም በአማራ ስም ምስጋና ላቀርብ እወዳለሁ።
ጮክ በል በለው።
በመቀጠል እንግዲህ ይህ መንግስት የለም በሚባል ደረጃ እነዚህን ወጣት እህቶቻችንና የአማራን ህዝብ አማራነቱንና ብሔሩን ብቻ መሰረት ያደረገ ትኩረት ተደርጎበት ከፍተኛ የሆነ ተጽዕኖ እየተደረገበት ስለሆነ መንግስት ይህን ነገር ትኩረት ሰጥቶ የታገቱ እህቶቻችንን አይተናል። ትላንት ወዲያ አማራ ክልል ላይ የተፈጠረውን ሁለት ልጆች ወልዲያ ዩኒቨርሲቲ በመታሰሩ ምክንያት የአማራ ክልል እያንዳንዷን በሀገሪቱ ውስጥ ያሉ ሚዲያዎች እንዴት ያደርጉ እንደነበረ እናውቃለን። አሁን ግን አስራ ምናምን ተማሪዎችን ታግተው ወደ ደምቢ ዩኒቨርሲቲ አንድም የመንግስት ድምፅ በዛውም ተከትሎ እነ ንጉሱ ጥላሁን ጭራሽ ፍጹም ውሸት የሆነ እንግዲህ ህዝብ የማይመለከታቸው የሚመስላቸውን ያክል ውሸት እየተናገሩ ያለበት ሁኔታ ስላለ፣ ስለዚህ የአማራን ብሔርተኝነት ወይም ደግሞ አማራን ለመጨቆን በዛም በዚህም የሚያደርጉትን ጠቅላይ ሚኒስትሩ የሚያደርጉትን ነገር እጅግ እጅግ በከፍተኛ ሁኔታ ልናወግዘዋለን። እንደ አማራ ህዝብ እናወግዛለን። ምክንያቱም እነ ጀዋር መሐመድ እዚህ ሀገር ሁለት መንግስት ያለ ይመስል የታጠቀ ሌላ ቡድን ያለ ከመንግስት ውጭ የታጠቀ ኃይል ኖሮ በዚህ ህዝብ ላይ አረመኔያዊ የሆነ ጭፍጨፋ እናንተን ሲደረግ መንግስት አግድሞ የሚመለከትበት በዛም አልፎ ለመንግስት ለተለያዩ ለነዚህ በአማራ ህዝብ ላይ ጉዳት ለሚያደርሱ ሰዎች የመንግስት የገንዘብ ድጋፍ ሁሉ እያደረገ ያለበት ሁኔታ ነው ያለው። ስለዚህ በአማራ ህዝብ ስም እኔ የምለው ይህ መንግስት የሚደረገውን እንግዲህ መጀመሪያ ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ የአማራ ህዝብ ከፍተኛ አስተዋጽኦ እንዳለው ያውቃል። የገባልን ቃልም ነበረ። ያንን ቃሉን ብሎ ነው እንግዲህ አሁን የአማራ ህዝብ በየሄደበት እየታረደ እየተቆረጠ አካሉ እንትን እያለ ያለው። ስለዚህ ይህንን የአማራ ህዝብ ደግሞ ነቅቶ አንድ ሆኖ እጅ ለእጅ ተያይዞ ሙስሊም፣ ክርስቲያን፣ ጎንደር፣ ጎጃም ምናምን የሚል እነሱ የፖለቲካ ትርፍ ለማግኘት ሲሉ የሚያደርጉትን መከፋፈል ይህንን አውቆና ተረድቶ አንድ ሆነን እጅ ለእጅ ተያይዘን ይህንን ስርዓት በመጣበት አግባብ ጥጉን እንድናስይዘው ጥሪዬን አስተላልፋለሁ።
እሺ፣ እናመሰግናለን።
ወንድሜ ታስሮብኛል። መጀመሪያ ወንድሜን ያስመጣሁት ከደምቢ ዶሎ ትምህርት ቤት ነው። እኔ ወንድሜ ያስመጣሁት በቃ እኔ ጋር በቃ እኔ ያገኘሁትን ታገኛለህ ብዬ ነው ያስመጣሁት። ግን ወልዲያ የሚባል ህዝብ ጭራሽ ሲጀመር እኛ ወጣት በቃ ካልሆነ በስተቀር ባለስልጣን የሚባል ጭራሽ የለንም። ወንድሞቻችን ታስረዋል። ለምን ከሰው ሀገር የቀሩ ብቻ ሳይሆን ወልዲያ የታሰሩ ለምን አይፈቱልንም? ወልዲያ የታሰሩት አሉ። በቃ ስንት ቀናቸው? ወር ከ15 ቀናችን እስካሁን በቃ ምንም ነገር መፍትሄ ነገር የለም። በቃ እኛ መንግስት የሚባል ነገር የለንም። ወልዲያ ያለ ባለስልጣን ለምን አያስፈታልንም? እነሱ በቃ ይሄ ከሆነ ወልዲያ ያለ ባለስልጣን ያስፈታልን፣ መንግስት የሚባል ነገር ስለሌለን ማለት ነው። በቃ አሁን ቢሆን ወጣት የሆናችሁ ወንድሞቻችን እህቶቻችን እየሞቱ እስከሆነ ድረስ ትምህርት ቤት አንልክም ብለን ጨርሰናል። ስለዚህ ወልዲያ ያሉት ወንድሞቻችን የታሰሩት ይውጡልን ብዬ እኔ በዚህ ደመድማለሁ።
ጮክ በል።
እኔ መምህር ሰለሞን ጌታቸው ነው የሚባለው። መምህር ሰለሞን ጌታቸው እባላለሁ። ወልዲያ አጠቃላይ ሁለተኛ ደረጃ ትምህርት ቤት ነው የማስተምረው። ይሄ የሰልፉ ዋና ዓላማ የያዘው የመጀመሪያው በደምቢ ዶሎ ዩኒቨርሲቲ የታገቱ ተማሪዎች፣ ሴት ተማሪዎች እህቶቻችንና ወንድሞቻችን እየተሰቃዩ ነው ያሉት። ከ52 ቀን በላይ ሆኗቸዋል። ይህንን መንግስት በአፋጣኝ ዛሬ ነገ ሳይል በአፋጣኝ ምላሽ እንዲሰጥልን የመጀመሪያው የሰልፋችን ዓላማ ነው። ሁለተኛው ዓላማችን ከ40,000 በላይ የሚሆኑ የአማራ ተወላጅ ተማሪዎች ከዩኒቨርሲቲ ተባረው በቤተሰቦቻቸውና በተለያየ ቦታ ነው ያሉት። ተመራቂም አሉ እዚህ ውስጥ ብዙ አንደኛ ዓመት ሁለተኛ ዓመት አሉ እስከ ተመራቂ ተማሪዎች ድረስ። ሌላው እየተማረ እነሱ እየተሰቃዩ ነው ያሉት። አሁንም ይሄን በአፋጣኝ እንዲመለስልን። ሶስተኛው በእስር ቤት ያሉ ወገኖቻችን አሉ፣ የህሊና እስረኞች ናቸው። ስለዚህ በአማራነታቸው ሆን ተብሎ ምንም ወንጀል ሳይሰሩ የታሰሩ አሉ። እነሱ እንዲፈቱልን በአስቸኳይ። ይህ የመጨረሻ እንትናችን ነው፣ ሰልፋችን ነው። ከዚህ በኋላ የወልዲያ ህዝብ ወደ እርምጃ ነው የሚሄደው። ስለዚህ ጥንቃቄ እንዲደረግ። ሌላው በአማራነታቸው ምክንያት አራተኛው ዓላማ ምንድን ነው? ከስራቸው የተባረሩ ምንም ወንጀል ሳይኖርባቸው አማራ ስለሆኑ ብቻ የተባረሩ አሉ። ስለዚህ እነሱም በአፋጣኝ ምላሽ እንዲሰጣቸው፣ አዴፓ ስራውን የሚሰራ ከሆነ ይስራ፣ የማይሰራ ከሆነ ለሚሰራ እንዲሰጥ፣ ለሚሰራ እንዲለቅ፣ ካልሆነ አይጫወት። አብይ አህመድ በየሀገሩ መዞሩን ያቁም። እኛ የምንፈልገው ሰላም ነው። መጀመሪያ ሀገሩን ሰላም ያስጠብቅ። እሱ አዲስ አበባ ቁርሱን ምሳውን ፈረንሳይ የሚበላ፣ የአማራ ህዝብ ግን እየተገደለ እየተሰቃየ ነው ያለው። ስለዚህ መጀመሪያ የአንድ ቀበሌ አስተዳዳሪ አይመስልም። በቃ ዝም ብሎ በየሀገሩ እየዞረ ነውና፣ ስለዚህ በስነ ስርዓት አማራው እየተበደለ ነው። በአስቸኳይ ጊዜ ዛሬ ነገ ሳይባል በተለይ የታገቱት እህቶቻችን ወንድሞቻችን በአስቸኳይ እንዲፈቱ መጠየቅ እንፈልጋለን። ካልሆነ ይሄ የመጨረሻችን ሰልፍ ነው። ብዙ እና አሳምነው ጽጌን የመሰለ ጀግና እና አምባቸው መኮንን የመሰለ ምሁር አጥተናል። አጥተን እስካሁንም ለሰላም ነው የምንጮኸው። ስለዚህ ሰላም ፈላጊ ህዝብ ነው የወሎ ህዝብ፣ የአማራ ህዝብ አጠቃላይ። ስለዚህ እነዚህን አራት ዓላማዎች እንዲመለስልን በአክብሮት እንጠይቃለን።
ራሱ ወልዲያን እየቆረጠ እየቆረጠ ነው የሚያሳየው። ስለዚህ ሴቶቻችን፣ እናቶቻችን፣ እህቶቻችን እስከሆኑ ድረስ ይፈቱልን። ፍትህ ለሴቶች፣ ፍትህ ለወንዶች፣ ፍትህ ለአማራ። መሮናል፣ በቃ መሮናል። ስለዚህ ፍትህ ለአማራ። ብዙ ነገር ከልጅነት እስከ እውቀት በእኔ እድሜ እንኳን ሁሌ ፖለቲካ ምንም ነገር ጥሩ ነገር የሚታይ ነገር የለውም። ስለዚህ እኛም በቃ መሮናል። ስለዚህ አማራ ሴቶቻችን ይፈቱልን። እስከ መቼ ነው እንደዚህ የምንውለው? እስከ መቼ ነው? በቃ አብይ በቃ ጭንብልህን ፍታ፣ ጭንብልህን አውጣ፣ ይበቃሃል አብይ። ሁላችሁም በቃ የመንግስት አመራሮች ሌባ ናችሁ። ሲጀምር የመንግስት አመራሮች ሌባ ናችሁ። ለምን ከራሴ ሲጀምር ከወልዲያ ያሉት ቢሮ በየቢሮ እየሰሩ ነው ያሉት። አሁን ሰልፍ ራሱ አልወጡም። ስለዚህ ለምን አማራ ሴት እህት የለውም፣ ሴት እናት የለውም? ስለዚህ ባካችሁ ባካችሁ ጭንብላችሁን ፍቱ ነው የምለው።
አንለቃችሁም፣ ወጣቱ አይለቅም።
ወጣቱ ሲጀምር በቃ ሁሉም ስሜታዊ ሆኗል። እባካችሁ ወደ ችግር አትገፋፉን፣ እባካችሁ።
ስልጣን ይበቃችኋል፣ ከህዝብ አይበልጥም።
አብይ እንደው እባክህ እባክህ ይበቃል። አንተ ከመጣ ጀምሮ ግድያ፣ ሞት፣ ግድያ፣ ሞት ነው። በእኛ እድሜ ጀምረን ምንም ምንም ነገር የምናውቀው ነገር የለም። እኛ ልጆቻችን የምናስተምር ነገር ሁሌ ፖለቲካ እንደሆነ በጣም ያስጠላል። እባክህ እባክህ ይበቃቸዋል። አማራ መቼም መቼም አይፈርስም፣ መቼም መቼም አያድርም። ስለዚህ አመሰግናለሁ።
መረጃውን ከወልዲያ ያደረሰን አራጋው ሲሳይ ሲሆን ወደ እናንተ ያቀረብኩላችሁ ፍቅረ ሽመልስ ነኝ። መልካም ቆይታ።